ጭፍጨፋ ዛሬ የተጀመረ አይደለም። ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን እየተደረገ ነውና ይሄ ጠንከር ያለ ነው የዛሬው ጭፍጨፋ። እስኪ እንዴት ተከታተልከው? ምን እስኪ ያገኘኸው አዲስ ዘገባም ካለ አክለህበት፣ እስኪ እንዴት ተከታተልከው? ምን ይመስላል ሁኔታው?
እንግዲህ ቅድም ከዛ ያናገርካቸው የአይን እማኞችም በኋላ ላይም ሀምዛ እንደተናገረው ይሄ በድንገት የተፈጠረ ሳይሆን ታስቦበት ታልሞበት የተደረገ ጭፍጨፋ ነው። ይሄ ጭፍጨፋ pattern ነው። ባለፈው ነቀምቴ ላይ፣ ከዛ ደምቢዶሎ፣ ከዛ ባርኮ ላይ በየቦታው ሲያደርጉት እንደነበረው በተለይ hotbed ብለው የሚያስቧቸው ከተሞች ላይ እንዲህ አይነት የጅምላ ግድያ በማድረግ ሰውን እጅ ለማሰጠት፣ ልቡን ለመፍታት የሚያደርጉት ሙከራ ነው። እንግዲህ ሞያሌ የሆነው ትናንትና ማታ የኦሮሚያ ፖሊሶችን ከከተማ አስወጡ። ምክንያቱም በአካባቢው የሆነ እንቅስቃሴ አለ በማለት እነሱ ወደዛ ላኳቸው። ፖሊሶቹ እምቢ ሲሉ በግድ ወደዛ ላኳቸው። ራሱም ጥያቄ የሚያስነሳ ነው። ምክንያቱም በዛ አካባቢ የታጠቀ ኃይል የሚንቀሳቀስ ከሆነ ያን ስራ መስራት የነበረበት መከላከያ ነው። መከላከያ ለራሱ ትቶ ግን ኦሮሚያ ፖሊሶችን ካስነሳ በኋላ ዛሬ ጠዋት፣ ዛሬ ቀን እኩለ ቀን አካባቢ ላይ በሰላማዊ ህዝብ ላይ ተኩስ ከፈቱ። ከዛ የተመቱትን ሊያነሱ በሚሄዱ ሰዎች ላይ በተደጋጋሚ በመተኮስ እስካሁን ባለን መረጃ 13 ሰዎች ተገለዋል። ወደ 25 የሚሆኑ ቆስለዋል። ቁጥሩን በእርግጠኝነት ማግኘት አይቻልም። ምክንያቱም አሁንም በከፍተኛ ጦር ስር ነው ያለችው ሞያሌ። መብራት ወደ ከተማዋ ያለው መብራት ተቋርጧል። ሰዎች በየቦታው ነው የወደቁት። ለምሳሌ እዚህ ቁጥር ውስጥ probably የማይገባ አንድ ሽማግሌ ቅድም ሳናግረው ሚስቱ የራሱ ሚስት ተመታ ቤት ውስጥ ነበረች እና እዛ ሞያሌ ያለ ነዋሪ ነው ጠይቅና አነጋግረው ተብዬ ስደውል እውነት መሆኑ ብቻ ሳይሆን የእሱ ሚስት ራሱ ግቢ ውስጥ ተመታ ሆስፒታል የት እንዴት እንደሚወስዳት አስቸግሮ ቸግሮት ቤት ውስጥ ነበረች ማለት ነው ከ2 ሰዓት በኋላ በፊት ስደውልለት። እና በጣም አደገኛ፣ በጣም አስቸጋሪ ሁኔታ ያለው ህዝቡ ላይ፣ በ civilian ህዝብ ላይ ነው ይሄ ሁሉ ነገር ያደረጉት። በገበያ መካከል ነው በህዝብ ላይ ተኩስ የከፈቱት። ለምሳሌ አንድ ልጅ ሻይ ሲቀዳ በሬስቶራንት ውስጥ ተመቶ የተገደለ አለ። አንድ መምህር ተኩስ ሲከፈት ተማሪዎችን ወደ ግቢ ሊመልስ ሲሞክር ተመቶ የተገደለ አለ። በጣም በጣም በዘግናኝ በሆነ መልኩ እንግዲህ ሞትን ስለተዋወቅናት እንጂ በጣም ልብ የሚሰብር ሁኔታ ነው የተፈጠረው። ይሄ እንግዲህ አዋጁም የታወጀው ይሄንን ለማድረግ ስለሆነ ብዙም ሊገርመን አይገባም። ሆኖም ግን በህዝቡ ላይ በጣም ከፍተኛ ጉዳት ነው የደረሰው። በቦረና ላይ ህዝብ ላይ እንግዲህ ባለፈው አንድ አመት ብቻ ቢያንስ ወደ 250 ሰው ነው የተገደለው። ይህም ከአብዲሌ ጀርባ በመሆን አጋዚዎች ባደረጉት ወረራ በቦረና ህዝብ ላይ ከፍተኛ ጉዳት ነው የደረሰው። ከፍተኛ ጥቃት ሲደረግበት ነው የነበረው። ከዛ በኋላ በተደረጉ በከተማው መካከል በሚደረጉ እምቢተኝነት ብዙ ሰው ተገድሏል። ትዝ ካለ የዛሬ 2 ወር አካባቢ ነው መሰለኝ፣ 2 ወር 3 ወር አካባቢ ላይ ኮንትሮባንድ ጭኖ የሚሄድ መኪና ስላስቆሙ ብቻ በአንድ ቀን ላይ ወደ ሰባት ሰው የተገደለበት ነገር ነበረ። እና ግድያ በጣም በጣም አስቦበት ነው የሚያደርጉት። በተለይ በ restive ብለው የሚያስቧቸው ዞኖች ላይ እንደ ቦረና፣ ባሌ፣ ሐረርጌ፣ በወለጋ፣ በምዕራብ ሸዋ፣ በምዕራብ አርሲ ላይ ከፍተኛ ትኩረት አድርገው በግድያ ሰውን እጅ ለማሰጠት እየሞከሩ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ነገር ነው እንግዲህ አሁን ሁኔታ ያለው ደጀኔ።
መልካም። እንግዲህ ጀዋር፣ የአስቸኳይ ጊዜ መታወጁን ተከትሎ የግብይት እቀባ በቄሮ የኦሮሞ ወጣቶች ከተጠራና ከዛ በኋላም ካለቀ በኋላ ከፍተኛ ዘመቻ እየተከፈተ ያለው በቄሮ የኦሮሞ ወጣቶችና በኦሮሚያ ፖሊስ ላይ ነው። እንግዲህ ያንን ተከትሎ ዛሬ የኦሮሚያ ፖሊሶችን ከከተማው አስወጥተው እንደዚህ አይነቱን ጭፍጨፋ አድርገዋል። ህዝቡ ሰላማዊ በሆነ መንገድ ጥያቄውን ቢያቀርብም ምላሹ ጥይት ሆነዋል እና እንግዲህ ከወያኔ ጋር በሰላም መስራትም እንዳልተቻለ ነውና መፍትሄው ወያኔን በሚገባው ቋንቋ ማናገር ነው ያለብን የሚሉ ወገኖችም አሉና እስኪ አሁን እየተደረገ ላለው ነገር መፍትሄው ምንድን ነው ነው የምትለው?
እንግዲህ ወደ መፍትሄው ከመምጣቴ በፊት አሁን ቅድም ያነሳችው ሪፖርት አለ። አሁንም እየመጣ ያለው ምንድን ነው? መብራት ከከተማዋ ላይ በማጥፋት ከፍተኛ ተኩስ እየከፈቱ ስለሆነ ሰው በመፍራት ሞያሌን ለቆ ወደ ሞያሌ ኬንያ፣ ወደ ኬንያ ድንበር እየተሰደደ ነው ያለው። እንግዲህ በዚህ ጨለማ ውስጥ ነው እየተንቀሳቀሰ ያለው እና የበለጠ ጉዳት ይደርሳል ተብሎ እየተፈራ ነው።
በጣም አደገኛ ሁኔታ ነው እዛ አካባቢ ያለው። እኛ በኦኤምኤን እየተከታተልን information ኑን ለህዝባችን እናደርሳለን እንጂ ዛሬ በሞያሌ ላይ ከፍተኛ የበለጠ አደጋ እንደሚደርስ እየተፈራ ነው ያለው። በዛ ሁኔታ ላይ ነው ያለነው። መፍትሄው እንግዲህ ብዙዎቻችን ተስፋ አድርገን ነበረ። ከ3 ዓመት ተኩል ግድያ በኋላ ስርዓቱ አቅሙ እየተዳከመ መሄዱንና ህዝቡም ደግሞ ወደ ግጭት ላለመግባት ባሳየው ቁርጠኝነት የተነሳ የህወሓት ሰዎች በመጨረሻ ሰዓትም ቢሆን ቀልብ ይገዛሉ፣ ለሰላማዊ ሽግግር ራሳቸውን ተገዢ አድርገው ተሳታፊ ሆነው ሚና ይጫወታሉ የሚል ተስፋ ነበረ። I think ያ ተስፋ ተሟጦ አልቋል። ያ ተስፋ ከኢህአዴግ 17 ቀን ካደረገው ስብሰባ በኋላ እየተመናመነ በሩ እየተደፈነበት እንደነበረ ነው ያየነው። አሁን ባለፈው ባደረጉት የአስቸኳይ ጊዜ አዋጅ በሩን ጥርቅም አድርገውታል። ምክንያቱም ይሄንን አዋጅ በፓርላማ የወደቀን አዋጅ፣ በሚኒስትሮች ምክር ቤት የወደቀን አዋጅ በቀጥታ በኦሮሚያ ላይ አነጣጥሮ የኦሮሞን ህዝብ፣ የኦሮሚያን ፖሊስ እና የኦሮሚያን መስተዳድር ለማፈራረስ እና ለመናድ ያነጣጠረ፣ የህወሓትን የበላይነት በጉልበት መልሶ ለማቋቋም ያለመን ዘመቻ ነው እያካሄዱ ያሉት። ይህ ዘመቻ ህዝባችንን በጦር መልሶ ለመግዛት የሚያደርጉት ሙከራ ነው። ስህተት ይመስለኛል። ምክንያቱም የፈለጋቸውን ያህል ጦር ቢያመጡ፣ አይደለም የእነሱን ጦር ከዘመዶቻቸው ከአሜሪካኖቹ እና ከራሻ ተበድረው ቢያመጡ ራሱ ኦሮሚያን በጦር ከእንግዲህ መግዛት አይቻልም። ሰውን በጦር የምትገዛው አይምሮውን ካደነዝክ፣ ልቡን ካስፈራራኸው ብቻ ነው። የኦሮሞ ህዝብ፣ የኦሮሞ ወጣት አይምሮ ነፃ ሆኗል። ልቡ ደንድኗል። ደም ፈሶ ደሙ ፈልቷል። ከእንግዲህ በኋላ ኦሮሚያ ውስጥ በማንኛውም ኃይል በማንኛውም ጉልበት ሰው መግዛት አይቻልም። ዛሬ ለተደረገው ግድያም ሆነ ለተለያዩ ግድያዎች ተገቢው መልስ ይሰጣል። የሚደረገው መልስ ግን የበቀል መልስ አይደለም። የሚደረገው መልስ ደም ፍላት የሚደረግ መልስ አይደለም። በስትራቴጂ የተመራ መልስ ይሰጣል። ያም መልስ ከዚህ በፊት ሲደረግ እንደነበረው የስርዓቱ የስልጣን ምሰሶዎች የሆኑትን አነጣጥሮ በመምታትና እነሱ ላይ targeted የሆነ strike በማድረግ ስርዓቱን የበለጠ የማዳከም የማሽመድመድ ስራ በመጠነ ሰፊው ይቀጥልበታል። ከዚህ በፊት ሲደረግ እንደነበረው በስራ ማቆም አድማውም ይሁን በሰልፎችም ይሁን በመንገድ መዝጋት ሲደረግ የነበረው የስርዓቱ ትልቁ አስፈላጊ ኃይል ኢኮኖሚው ነው። ወታደሩ የሚገዛበት፣ ውጭ ሀገር ዲፕሎማሲ የሚገዛበት፣ ሀገር ቤት ውስጥ ሰላዮችና ቱልቱላዎችን የሚገዛበት፣ በዓለም ላይም ራሱን ሌሎችን የሚሸነግልበት ይሄ ነው። ስለዚህ የስርዓቱን የ revenue የማለትም የገቢ የማሳጣትና ወጪ የማስጨመር ስትራቴጂያችን ተጠናክሮ ይቀጥላል። በዚሁም ሂደት ከሚቀጥለው በቀኑ ተወስኖ ይወሰናል፣ ይታወቃል። በሚቀጥለው ዘመቻ የነዳጅ አቅርቦትን የማቆም ዘመቻ ይካሄዳል። ይህም ከውጭ የሚመጣው ነዳጅ ወደ ውስጥ የሚገባበትን መንገዶች የሚሄዱበትን ሂደት የማስተጓጎል፣ ያም ብቻ ሳይሆን በሀገር ውስጥ የሚደረግ የነዳጅ ማጓጓዝ ስራ ይቆማል። በዚህ ጉዳይ ላይ ዝርዝር መግለጫዎች ይመጣሉ። እስከዛ ድረስ ግን ህዝባችን፣ ማንኛውም ኢትዮጵያዊ ማወቅ ያለበት ህዝባችን እየሞተ፣ ህዝባችንን በጅምላ እየፈጁ ይሄ ስርዓት ሊቆይ አይችልም። ይሄ ስርዓት ህዝብን እየጨረሰ ሀገርን ይዞ ከመውደቁ በፊት መውደቅ አለበት። ይሄን ለማድረግ በተነደፈው ስትራቴጂ መሰረት ስራ ይካሄዳል። የሚቀጥለው ዘመቻ ነዳጅ አቅርቦት ላይ የነዳጅ አቅርቦትን የማሽመድመድ ስራ ይሆናል። ይህ ደግሞ ለረጅም ጊዜም ዝግጅት የተካሄደበትና ቀኑ ሲጠብቅ የነበረ ነው። የዛ ጊዜ አሁን ደርሷል። ለዚህ በተለይ በሀገራችን በነዳጅ ማጓጓዝ ላይ የተሰማሩ ባለሀብቶችም ሆኑ አሽከርካሪዎች ይሄንን በማወቅ ቀኑ ተቆርጦ ከተነገረበት ጊዜ ላይ ጀምሮ ለንብረታቸውም ለራሳቸውም ደህንነት ሲባል በመተባበር እንዲያቆሙ ጥሪ እናቀርባለን። በሀገራችን ውስጥም በተለያዩ ከተሞች ያሉ በነዳጅ ላይ የሚመሰረቱ ቢዝነሶችም ሆኑ ማህበረሰብ በማስቀደም የራሱን ዝግጅት እንዲያደርግ እንጠይቃለን። ከዚህ በፊት በስራ ማቆም አድማውም ሆነ በተለያዩ አድማዎች ሲደረግ እንደነበረው ህዝባችን risk minimize በሚያደርግ መልኩ በዚህ ላይ በስፋት ይሳተፋል። በዚህ ተሳትፎ ደግሞ በአመርቂ በሆነ መልኩ በድል እንደሚያጠናቅቅ ምንም ዳውት የለኝም።
ስለዚህ በዛ ላይ ነው የሚያነጣጥረው። ህዝባችን አሁን መበርከክ ያለበት፣ አሁን መደንገጥ ያለበት ወያኔ እንጂ ህዝባችን አይደለም። ለረጅም ጊዜ የኛ ህዝብ ሲገደል ነበረ። አዲስ አይደለም ለኛ ለህዝባችን። ስለዚህ ሞትና መገደል መቁሰል፣ ህዝባችን ላይ እየደረሰ ያለው አፈና፣ ግድያ ደማችንን ቢያፈላም ያንን የፈላ ደም ወደ ነዳጅ በመለወጥ በስትራቴጂያችን ላይ remain በስትራቴጂያችን ላይ focus አድርገን በመሄድ ስርዓቱን በአግባቡ በ strategic level ሊጎዳ በሚችሉ ነገሮች ላይ ማነጣጠር ያስፈልጋል። ስርዓቱ በሚፈልገው መልኩ ወደ አላስፈላጊ ግጭቶችና አላስፈላጊ ሁከቶች መግባት አያስፈልግም። በተረጋጋ መልኩ ስትራቴጂን በተከተለ መልኩ መሄድ ያስፈልጋል። በህዝባችን በመካከላችን ያሉ ብሔር ብሔረሰቦችና ማህበረሰቦች ኢትዮጵያኖች ብቻ ሳይሆን ከሌላ ቦታ የመጡትን መንከባከብና የእነሱን ደህንነትና safety ማስጠበቅ ያስፈልጋል። በሚደረጉ ኦፕሬሽኖች ላይ ሁሉ የሰው ህይወትን ለማዳንና የሰው ህይወት ለአደጋ እንዳይገለጥ አስፈላጊው ጥንቃቄ ሊደረግ ይገባል። ከዚሁም የተነሳ በማደያዎችና በከተማዎች ውስጥ እንዲህ አይነት እርምጃ አይወሰድም፣ መወሰድም የለበትም። ያም ሆኖ ግን በነዳጅ ማጓጓዣዎች ከቀኑ ተወስኖ በዛሬ ወይ ነገ በሚታወቅበት ቀን ጀምሮ ሙሉ በሙሉ የሚቆሙ ይሆናል። ይህንን ቁርጠኛ በሆነ ግን ጥንቃቄ በተሞላበት መልኩ ስራ እንዲካሄድ ይሆናል። ለስርዓቱ የማስተላልፈው give it up, it's over። ምንም ምንም አይነት ግድያ ከመፈራረስ አያድንም። በመጨረሻም ሰዓት ላይ የእኛን ህዝብ በመግደል፣ የእኛን ህዝብ በመጨረስ የኦሮሞን ህዝብ ቁጥር አትቀንሰውም። የኦሮሞ ህዝብ ከ50 ሚሊዮኑ 49 ሚሊዮኑ ሞቶ 50ው አንዱ ሚሊዮን ነፃ ቢወጣም ቅር የሚለው ህዝብ አይደለም። ስለዚህ በግድያ እጅ ልታሰጥ አትችልም። በግድያ የእኛን ህዝብ ማንበርከክ አይቻልም። ያለው የመጨረሻ እድል ይሄንን አዋጅ በማንሳት ከተቃዋሚው ጋር ቁጭ ብሎ መደራደር ብቻ ነው። ያ ካልሆነ በሚቀጥሉት ሳምንታትና ወራት ውስጥ ጉድጓዱን መቆፈር የተጀመረው ስራ የሚቀጥልበት ይሆናል። ስለዚህ የሀገራችን ህዝቦችም ይሄንን በማወቅ በህዝባችን ላይ የታወጀውን ጦርነት ለመቀልበስ በሚደረጉ እንቅስቃሴዎች ላይ ተባባሪ ተሳታፊ እንዲሆኑ፣ ለሁላችንም የሚሆን ሰላም የሰፈነበት፣ ልማት የሚኖርበትና ዲሞክራሲያዊ ኑሮ የሚገኝበት ሀገር ለመገንባት አብረን መስራት አለብን። በዚህ ላይ እንግዲህ የህዝባችን በየቦታው እንዲሳተፍ ጥሪ እናቀርባለን። በሚቀጥሉት ሰዓታትና ቀናት ውስጥ ሁኔታዎችን እየተከታተልን አስፈላጊ እርምጃዎችንም እያስታወቅን የምንሄድ ይሆናል።
መልካም ጀዋር፣ አጠር ያለች የመጨረሻ ጥያቄ ነው። ይሄ ቀጥሎ ሊወሰድ የታቀደውን እርምጃ እንዴት እንትን ሰፋ ለማድረግ በአገር አቀፍ ደረጃ በቄሮ በኩል የታሰበ ነገር ካለ ወይ የሰማው ነገር ካለ በዚሁ አጋጣሚ እንድትገልጽ ነው። እንግዲህ መፍትሄ መለስ ዜናዊ ብዙሃኑን ውሁዳን ወይ ደግሞ አናሳ ማድረግ ይቻላል፣ ሰፊውንም ክልል ማጥበብ ይቻላል እንዳለ ሁሉ አሁን ህዝቡ እንደዚህ በሚያልቅበት ጊዜ የትግራዩ ቁንጮ ማለት የህዝባዊ ወያኔ ሓርነት ትግራይ መሪ የሆነው ደብረጽዮን የአስቸኳይ ጊዜ አዋጁ የህግ በላይነትና የህዝቡን ነፃ እንቅስቃሴ ለማረጋገጥ የታወጀ ነው እያለ ነውና ለህዝቡ ሮሮ ምንም ጆሮ ያላቸው አይመስልምና ይሄንነውን ተቃውሞ ወይም እርምጃ ሰፋ ለማድረግ የታቀደ ነገር አለ ወይ? በቄሮዎች በኩል ምናልባት በአሁኑ ሰዓት የምትገልጸው ነገር ካለ።
አዎ፣ እንግዲህ በአሁኑ የነዳጅ አቅርቦት እቀባ ላይ በነዳጅ በሚገባባቸው ሁሉም መስመሮች ላይ በኦሮሚያ ውስጥ ብቻ ሳይሆን ከኦሮሚያ ውጭም ያሉ ንቅናቄዎች እርምጃ ይወስዳሉ ብለን ነው ተስፋ የምናደርገው። ያለው መረጃም ይህንን የሚያሳየው በሁሉም መልኩ እንግዲህ ይህንን ስርዓት የኦሮሚያ ህዝብና የኦሮሞ ህዝብ ብቻውንም ያሽቀነጥረዋል። ሌላው ህዝባችን አብሮንም እንዲሳተፍ ጥሪ የምናደርገው አንደኛ አብረው ያረሱት እና አብረው የዘሩት ሲያጭዱት ምርቱ ለሁሉም ጥሩ ይሆናል። ያ ብቻ ሳይሆን ከዚህ ስርዓት በኋላ የሚገነባው ስርዓት የሁሉም መሆን አለበት፣ የአንድ ቡድን ብቻ መሆን የለበትም። ስለዚህ ህዝባችን በየቦታው የሚሳተፍ ይሆናል። በሁሉም አቅጣጫ የነዳጅ እንቅስቃሴ በሚደረግባቸው በሁሉም አካባቢ ከውጭ በሚገባበትም ሆነ በሀገር ውስጥ በሚሰራጨው የነዳጅ አቅርቦት ላይ የእቀባ የማስቆም ስራ ይሰራል። በዚህ ላይ አጥብቄ አጥብቄ ልማጸን ፈልገው የሾፌሮችና የነዚህ የነዳጅ ማጓጓዣ ትራንስፖርት ባለቤቶች ያልሰሙትን እንድታሰሙልን። የዚህ ትግል ለየት የሚያደርገው በግልጽ የምናደርገው መሆኑ፣ በግልጽ ኦሮሞ እያደረገው ያለው፣ ቄሮ እያደረገው ያለ ትግል ነው። ብዙ ሰዎች ለምን በውስጥ በድብቅ ለምን አይከፋፈልም የ information ያሉ ነው። እውነት አለን። የኦሮሞ እውነት የምትደበቅ አይደለችም። ፍንትው ያለች ነች። እንደ ጀንበር ፍንትው ያለች። የምንሰራውን ስራ ነገ ተደባብቆ ለመሄድ ሳይሆን አላወቅኩም አላየሁም እንዳይባል ሁሉንም በግልጽ እየነገርን ያለ ነው። ሁሉም ህዝባችን በተለይ በዚህ field የተሰማራው ማህበረሰብ በማወቅ ጊዜ ይሰጣል። ያ ጊዜ ተሰጥቶ ቀኑ ከተቆረጠ በኋላ ለተወሰነው ቀናቶች፣ ሳምንታት ያንን ነገር በማቆም ሊተባበር ይገባል። ምክንያቱም ከማንም ጋር መላተም አይፈልግም ቄሮ። ያም ሆነ ይህ ግን የቄሮ ውሳኔ ተፈጻሚ ይሆናል። በኦሮሚያ ውስጥ ተፈጻሚ ይሆናል። አይሆንም ቄሮ ካለ አይሆንም። ስለዚህ ሁሉም በሰላም ከቄሮ ጋር እንዲተባበር ጥሪዬን ማቅረብ እወዳለሁ። I know የእነ ደብረጽዮን ዛቻ የሚሆነው በአጋዚ አጅበን በዚህ አድርገን በዚህ አድርገን አትችሉም፣ አትችሉም። ያንም አስበንበታል። ሂሳቡን መተነዋል። አያዋጣም። ሞክሩት እንላለን። እሱ ለሚያወራው ዛቻ የትግራይ ህዝብ አልታደለም። እውነቴን ነው የምልህ። የትግራይ ህዝብ በጣም ያሳዝነኛል። ብዙ ትግል ያደረገ ህዝብ ነው ለነጻነቱ። Legitimate ትግል ያደረገ ነው በደርግ ላይ። ግን ያን ሁሉ መስዋዕትነት መጫወቻ ያደረጉት ጅቦችና ጀዝባዎች ናቸው። ለኢትዮጵያ ህዝብ ይቅርና ለሌላው ህዝብ ይቅርና ለህዝባቸው የማያስቡ፣ ምንም አይምሮ የሌላቸው እንደ ደብረ ጽዮን ያሉ አጁዛዎች ናቸው። በማንኛውም መለኪያ በማንኛውም ሚዛን ይሄ የአስቸኳይ ጊዜ አዋጅ የትግራይን ህዝብ የሚጠቅም አይደለም። አይደለም የትግራይ ህዝብ፣ እነሱ ይሄን አዋጅ ያሳወጁት አንደኛ በኦሮሚያ ውስጥ የዘረፉትን ንብረት እና በህዝብ ቁጥጥር ስር የገባው መልሶ ለመንጠቅ ነው። ሁለተኛ ደግሞ የስልጣን ዘመናቸውን ለማራዘም ነው። ለሁለቱም አይረዳም። በማንኛውም መልኩ እየመለሱ ያሉት መለስ ዜናዊ ስም የዘረፉት መሬት በምናምን የዘረፉ መሬት አለ። አንድ እህል እዛ ላይ አትበቅላትም። አንድ ፋብሪካ እዛ ላይ አትተከላትም። አንድ ቤት እዛ ላይ አይኖራትም። ይሄንን ቃሌን ነው የምሰጣቸው። No way። የስርዓቱን ደግሞ ውድቀቱን ያፋጥኑታል እንጂ በምንም መልኩ በምንም መልኩ ሊያራዝሙለት አይችሉም። ስለዚህ የትግራይ ህዝብ ያሳዝነኛል። ምክንያቱም የትግራይ ህዝብ ለአደጋ እየጋለጡት ያሉ ናቸው። በትግራይ ህዝብ መነገድ ብቻ ሳይሆን በትግራይ ህዝብ ስም የሰውን ደም እያፈሰሱ ደም እያፈሉ ነው። ያም ሆነ ይህ ግን የኦሮሞ ህዝብም ሆነ ሌላው ህዝብ ከምን ጊዜውም በላይ የትግራይን ህዝብ መንከባከብ አለበት። አሁን ከምን ጊዜውም በላይ በተለይ በሀገራችን ውስጥ በክልላችን ውስጥ ያሉትን የትግራይ ተወላጆች ከምን ጊዜውም በላይ ማቅረብና መንከባከብ ያስፈልጋል። ይህ ስል ለወያኔ ጆሮ የሚጠቡትንም ቢሆን በጥንቃቄ በመያዝ የጅምላ ፍረጃን በማስወገድ ከህዝባችን ጋር በሰላም የሚኖሩትን ዜጎች ወያኔ ሊያመጣው ከሚችለው መሰሪ ጥቃት ለመከላከል የትግራይን ተወላጆች የማቅረብ የመንከባከብ ስራ ከምን ጊዜውም በላይ መጠናከር አለበት። ይህን የምናደርገው ለትግራይ ህዝብ ካለ ርህራሄ ብቻ አይደለም። የኛ ህዝብ የኦሮሞ ህዝብ ትግል የሌላውን ህዝብ የማስወገድ ሌላውን ህዝብ የመጉዳት ሳይሆን ራሳችንን ከጥፋት የማዳን፣ በሀገራችን ላይ ባለቤት የመሆን፣ በሰላም ወጥቶ የመግባት፣ በነፃነት የመኖር ነው። ያንን ግን ብቻችንን መኖር አንችልም። ያንን መኖር የምንችለው አብሮን ካለው ህዝብ ጋር ነው፣ ከጎረቤታችን ጋር ነው። ደርግ መጣ ሄደ፣ ወያኔ መጥቶ ይሄዳል። ህዝብ ግን ለዘላለም አብሮ ይኖራል። የኦሮሞ ህዝብ ሰላም፣ የኦሮሞ ህዝብ ዲሞክራሲ፣ የኦሮሞ ህዝብ ልማት ያለ የትግራይ ህዝብ፣ ያለ የአማራ ህዝብ፣ ያለ ስልጤ ህዝብ፣ ያለ ጉራጌ ህዝብ ሊሆን አይችልም። እኛ ደሴት አይደለንም። እኛ ትልቅ ሀገር ነን፣ ትልቅ ህዝብ ነን። ስለዚህ ከሌላው ህዝብ ጋር አብረን መኖር አለብን። የሌላውን ህዝብ መንከባከብ መቻል አለብን። በተለይ የትግራይ ህዝብ መንከባከብና save ማድረግ በአሁኑ ጊዜ ለህዝባችንም ለሀገራችንም የወደፊት እጣ ፈንታ በጣም ወሳኝ ነው።
ስለዚህ በምናደርገው በማንኛውም ኦፕሬሽን ላይ ህወሓት የትግራይን ህዝብ እንደ ጥቃት እንዲጋለጡ በኤጀንቶቹና በደህንነት ሰራተኞቹ ኦሮሞን መስለው ቄሮን መስለው የሚገቡ ስለሚኖሩ እነኛ የሚያደርጉትን እንቅስቃሴ በማምከን የትግራይን ህዝብ ደህንነት መንከባከብ አስፈላጊ ነው። Of course የሌሎች ብሔሮችንም የሌሎች ቡድኖችንም የሌሎች ብሔረሰቦችንም መብትና ጥቅም እንዲሁም ደህንነታቸውን ማስከበር ግዴታ ነው። ይህ እስካሁን ላለፉት 4 ዓመት አኩሪ በሆነ መልኩ ቄሮ ፈጽሞታል። በዚህ በመጨረሻው ሰዓት ላይ ስርዓቱ ያለ የሌለውን ኃይል በዚህ ነገር ላይ ቤንዚን ማርከፍከፉ ስለማይቀር ይህንን ጥንቃቄ አድርጎ መሄድ ያስፈልጋል። እንግዲህ እንዳልኩት በሚቀጥሉ ሰዓታትና ቀናት ውስጥ እየተመላለስን መግለጫዎችና ማሳሰቢያዎችን የምንሰጥ ይሆናል። በጣም ወደ ወሳኝ phase እየገባ ነው በዚህ ትግል ውስጥ። ህዝባችን አስምሬበት ማስጠንቀቅ ፈልገው መስዋዕትነት የሚጠይቅ፣ ከፍተኛ መስዋዕትነት ሊጠይቅ የሚችል፣ ሊያቆስለን የሚችል phase ውስጥ እየገባን ነው። ስለዚህ ራሳችንን ጠበቅ ማድረግ አለብን። ከስትራቴጂ መውጣት የለብንም። ግን ራሳችንን ለክፉም ለደጉም ማዘጋጀት እንዳለብን ላሳስብ እወዳለሁ።
ጀዋር፣ እስኪ በመጨረሻ አጠር ያለ ጥያቄ፣ አሁንም በተለይ ሰዎችን እየገደሉ ያሉት ከላይ የሚያዙት የህዝባዊ ወያኔ ሓርነት ትግራይ ከፍተኛ የወታደራዊ መኮንኖች ናቸው። ግን ከታች በብዛት ህዝቡን ታች ያሉት ወታደሮች በብዛት የብሔር ብሔረሰብ ተወላጆች ናቸውና በዚህ አጋጣሚ ህዝባቸውን ከአብራኮ የወጣውን ህዝብ እንዳይጨፈጭፍ፣ ወንድም እህቱን እንዳይጨፈጭፍ፣ አባት እናቱን እንዳይገድል በዚህ አጋጣሚ አጠር ያለ መልእክት ምን አለ?
Tragedy ው እኮ እሱ I think ኢትዮጵያ ውስጥ ከወታደር የባሰ መጥፎ ክፍያ የሚሰጠው፣ ዝቅተኛ ክፍያ የሚሰጠው የመንግስት ሰራተኛ ያለ እንኳን አይመስለኝም። 1200 ብር፣ 1000 ብር እየሰጧቸው በኮሸሮ በባዶ ሆዳቸው ህዝብ ላይ እየላኩ ህዝብ እያስጨረሷቸው ናቸው። Even ከትግራይ የሚመጡት ወታደሮች ቢሆኑ የኢትዮጵያ ብሔራዊ መከላከያ ድርጅት መከላከያ የተቋቋመው ዳር ድንበርና ህገ መንግስቱን ለማስከበር ነው። ሞያሌ ከተማ ውስጥ ዳር ድንበር አይደለም። ደምቢዶሎ ዳር ድንበር አይደለም። ነቀምቴ ዳር ድንበር አይደለም። አምቦ ዳር ድንበር አይደለም። በሁለተኛ ደረጃ ህገ መንግስቱን ማስከበር ነው። ይህ አዋጅ ህገ መንግስቱን ጥሶ የፓርላማውን ድምፅ ንዶ የመጣ ለሀገር አስፈላጊ ያልሆነና ጉዳት የሚያደርስ ነው። ይሄ ወታደር ማድረግ የነበረበት፣ ማድረግ ያለበት እነዚህን ህገ መንግስቱን የጣሱ ሌቦችን ማስወገድ ነበረበት። እንደሱ ድሃ የሆኑ ከአብራካቸው የወጣን ማህበረሰብ ሄዶ መግደል ሳይሆን የነሱ አለኝታና መከታ መሆን ነበረበት እንደ ኦሮሚያ ፖሊስ። አሁንም ቢሆን ጊዜው አላለፈም። Look፣ እና አባይ ፀሐዬ ይፈረጥጣሉ ነገር፣ እነ ደብረ ጽዮን ሄደዋል። እነ ሳሞራ already እግራቸው ውጭ ነው ያለው። አብዛኞቹ እነኚህ ባለስልጣናቶች ልጆቻቸው፣ ሚስቶቻቸው በሙሉ ውጭ ነው ያሉት። ይሄ ነገር በትንትኑ ሲወጣ ቀድሞ ነው የሚሄዱት። ህዝብ ላይ ተበትኖ የሚቀረው፣ ከህዝብ ውስጥ መንቀሳቀስ የማይችለው ወታደር፣ ፖሊስ፣ ሚሊሻ፣ ካቢኔ ነው። በዚህ በመጨረሻው ሰዓት ላይ እየነቁ የመጡ የመንግስት አካላት አሉ። ፖሊስ እየነቃ መጥቷል። ካቢኔዎች እና የታችኛው መዋቅር መስተዳደር እየነቃ መጥቷል። I think ወታደሩም ሊነቃ ይገባል። ወታደሩ ደሞዝ የሚከፍለው ይሄ የሚገለው ማህበረሰብ እንጂ ሳሞራ ዩኑስ አይደለም። ደሞዝ የሚከፈለው ከደምቢዶሎ ቡና ነው። ደሞዝ የሚከፈለው ከሻኪሶ ወርቅ ነው። ደሞዝ የሚከፈለው ከአርሲ ገብስና ስንዴ ነው። ከሳሞራ ኪስ አይደለም፣ ከገብረዲላሰ ኪስ አይደለም። አባይ ፀሐዬ ከሚሰርቀው ስኳር አይደለም። ስለዚህ ከድሃው ጋር መሆን፣ ከህዝቡ ጋር መሆን ለወታደሩ የሞራል ጉዳይ ብቻ ሳይሆን የራሱን የ interest ጉዳይ ነው ብዬ ነው የማስበው። እንግዲህ ተስፋችን ከህዝቡ ጋር ይቆማሉ ብለን ነው የምናስበው። ቆሙም አልቆሙም ግን ስርዓቱ መፈረካከሱ፣ ስርዓቱ መፈንገሉ አይቀርም። It doesn't matter፣ ቅድም አልኩት፣ ወያኔ ያላት 150 ሺህ ወታደር ተውና ከራሻና ከአሜሪካም ሰብስበው ቢያመጧቸው አበደን ኦሮሚያንና ኦሮሞን ገዝቶ መሄድ ማስተዳደር አይቻልም። እጅ ማሰጠት አይቻልም። መልሶ የፍራቻ ተገዢ ማድረግ አይቻልም። ካለን 50 ሚሊዮን ህዝብ 49ኙን ራሱ ብንሰዋ 1 ሚሊዮኑ ነፃ ከወጣ ደስተኞች ነን። ስለዚህ ግድያ መፍትሄ አይደለም። ወታደሩም ይሄ ላይ ሊያስብበት ይገባል። ያም ሆነ ይህ ግን።